ሀገሬን እወዳለሁ፣ ግዴታዬን እወጣለሁ። ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
አዎ መብቴ እጠይቃለሁ።
ሀገሬን እወዳለሁ፣ ግዴታዬን እወጣለሁ።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ ተገቢውን ዋጋ።
ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የገቢያችን ህልውናችን ፕሮግራም ተከታታዮቻችን፣ ባሳለፍነው ሳምንት ዝግጅታችን የገቢዎች ሚኒስቴርና ተጠሪ ተቋማት ባለፉት 6 ወራት ያከናወኗቸውን ተግባራት በተመለከተ ለጋዜጠኞች የተሰጠውን መግለጫና ለሕዝብ ተወካዮች ምክር ቤት ለገቢ በጀትና ፋይናንስ ቋሚ ኮሚቴ የቀረበውን ሪፖርት መሰረት በማድረግ የተካሄደውን ውይይት በክፍል አንድ ዝግጅታችን አቅርበንላችሁ ነበር። በዛሬው ፕሮግራማችን ደግሞ የውይይቱን ክፍል ሁለት ይዘንላችሁ ቀርበናል። አብራችሁን ቆዩ። የገቢዎች ሚኒስቴርና ተጠሪ ተቋማት ባለፉት 6 ወራት ያከናወኗቸውን ተግባራት ለሕዝብ ተወካዮች ምክር ቤት ለገቢ በጀትና ፋይናንስ ቋሚ ኮሚቴ አቅርበው ውይይት መካሄዱ ይታወቃል። በውይይቱም የታክስ ዕዳ አሰባሰብን በተመለከተና በ6 ወራት ውስጥ 498 ግብር ከፋዮች ከግብር ከፋይነት የተሰረዙበትን ምክንያት በተመለከተ ማብራሪያ እንዲሰጥበት ቋሚ ኮሚቴው ጥያቄ አቅርቧል። ለቀረቡ ጥያቄዎችም የገቢዎች ሚኒስትር አቶ ላቀ አያሌው ምላሽ ሰጥተውባቸዋል።
በ6 ወር ውስጥ ከተለያዩ 12 ቅርንጫፍ ጽሕፈት ቤቶች 498 ግብር ከፋዮች ከምዝገባ እንደተሰረዙ ሪፖርቱ ያብራራል። እና በምን ምክንያት ነው በስራ ውስጥ እንዲቆዩ የተደረገላቸው? ድጋፍም ካለ ማብራሪያ ቢሰጡበት። በሌላ መንገድ ሁለትና ከሁለት ክልሎች ውስጥ ንግድ ስራ የተሰማሩ 2249 ታክስ ከፋዮች የተሰማሩበት 3585 ስራ ዘርፎች እንደ ቅርንጫፍ እንዲመዘገቡ ማድረግ ለምን አስፈለገ?
ከዕዳ አሰባሰብ ጋር አፈጻጸማችን 142% ነው። ያቀድነው 14 ቢሊዮን ነው፣ የሰበሰብነው ወደ 20 ቢሊዮን ነው። ስለዚህ የእቅድ ማነስ እንዳይኖር የተባለው የእቅድ ማነስ አያጋጥምም ማለት አይቻልም። ምክንያቱም 6 ወር ላይ እቅድም ከልሰናል። አሁን ግን ዋናውና ወሳኙ ይህ አይደለም። ወሳኙ በኮሮና ምክንያት አሁን የቢዝነሱ እንቅስቃሴ ዝቅ ያለ ሊሆን ይችላል በሚል በመገመት እዳ ያለባቸውን በሙሉ ለቅሞ ይዞ ተከታትሎ የማስከፈል አቅማችን ጨምሯል። ክትትልና ቁጥጥራችን ማለት ነው። ምክንያቱም 290 ቢሊዮን ስለሆነ እቅዳችን፣ ይሄን ለመሸፈን የገቢ አማራጮች የምንላቸውን በሙሉ አሟጠን የማየት ስራ እየሰራን ስለነበር የተለየ attention ሰጠን እየሰራ ነው። አንዱ የጨመረው ይሄ ነው። በጠቅላላ ስናየው ከ149 ቢሊዮን ውስጥ 15 percent ኡን የሸፈነልን የሰበሰብነውን እዳ ነው ማለት ነው። እና attention በመስጠታችን እና ሌሎች አማራጮች ጋር ሊጠብ ይችላል፣ ይሄንን መሰብሰብ አለብን ብለን የሰጠነው አንዱ ጨምሮታል። ሁለተኛና ዋናው የጨመረበት የመመሪያ ቁጥር 64 2012 የዕዳ ምህረት የወጣው አስተዋጽኦ አድርጎልናል። ለምሳሌ የኦዲት ሪፖርት በወጣ በወር ውስጥ፣ በእጁ በገባ በወር ውስጥ አንድ ግብር ከፋይ የሚከፍል ከሆነ መቀጫና ወለድ ይነሳለታል። አንድ ጊዜ የሚከፍል ከሆነ ደግሞ ከፍሬ ግብሩም 10% ይነሳለታል። ይችን 10% ከፍሬ ግብሩ ለማስነሳት ሲል አንድ ጊዜ መጥቶ ይከፍለዋል። እኛ ግን በአመት ውስጥ ሊከፍለው ይችላል። 25 percent ኡን ብቻ ቅድሚያ ከፍሎ 75 percent ኡ በአመት ውስጥ ሊከፈል ስለሚችል ብለን ታሳቢ አድርገን የታቀደ ስለሆነ እቅዱ ማለት የተሰበሰበው ከፍ ያለ ነው። ነገር ግን 10 percent ኧን ለማግኘት ሲል 100% በወር ውስጥ ሲከፍል ገቢው ጨመረ። በእነዚህ ሁለት ምክንያቶች የጨመረ መሆኑ ታሳቢ ይደረግ። የሚሰረዙ ግብር ከፋዮችን በተመለከተ ንግዱ ላይ እንዲቆዩ የማግባባት ወዘተ የሚባለው ንግዱ ላይ ያሉ ወደ ሌላ ንግድ ሲቀይሩ ጭምር እንደሆነ ታሳቢ መደረግ አለበት። የዘርፍ ለውጥ ያደርጋሉ። ለምሳሌ በሆነ አንድ የስራ ዘርፍ ላይ ተሰማርቶ የነበረ ግብር ከፋይ በዛ ስራ ሲያከስረው ወይም አላዋጣው ሲል ወይም የተሻለ ገቢ ለማግኘት ሲፈልግ ወደ ሌላ ዘርፍ ይቀይራል። በዚህ ጊዜ ያኛው ይሰረዛል፣ ሌላ አዲስ ፍቃድ አውጥቶ ነው ሊጀምር የሚችለው ማለት ነው። እና ቁጥሩ የተጋነነ ባይሆንም ዝም ብሎ እየዘጋ የሄደ ሳይሆን ወደ ሌላ የስራ መስክ የተቀየሩት ብዙ ናቸው። በዛም ታሳቢ ቢደረግ ለማለት ነው።
የመንግስት የልማት ድርጅቶች ሲዋሃዱ፣ ሲሸጡ ወይም ሲሰረዙ ግብር የሚከፈልበትን ሁኔታ በተመለከተና የተጣጣመ ሀገራዊ የታክስ አስተዳደር ስርዓትን ከመገንባት አኳያም ጥያቄዎች ተነስተዋል። ሚኒስቴር መስሪያ ቤቱም በእነዚህ ጉዳዮች ላይ ትኩረት ሰጥቶ እየሰራ እንደሆነ በተሰጠው ምላሽ ተመላክቷል።
የመንግስት የልማት ድርጅቶች የነበሩ ድርጅቶች ሲዋሃዱ፣ ሲሸጡ ወይም ሲሰረዙ ኦዲት ሳይደረጉ የአድራሻ፣ የስም፣ TIN፣ ስልክ፣ ኢሜይል እና የመሳሰሉትን ለውጥ ሲያደርጉ መረጃ ስለማይሰጡ፣ በሌላ በኩል ፍቃድ አግኝተው ወደ ምርት የገቡትን ተከታትለው ወደ ግብር ስርዓት ማስገባት ላይ ከፍተኛ ክፍተቶች ስለሚስተዋሉ ለግብር አሰባሰቡ እንቅፋት በመሆን መንግስትን ገቢ እያሳጡ በመሆናቸው ሚኒስቴር መስሪያ ቤቱ ችግሩን በመረዳት ከሚመለከታቸው አካላት ጋር በመነጋገር መፍትሄ ለመስጠት የተከናወነ ተግባር ካለ ይብራራ። ፌዴራል እና ክልል ታክስ ገቢ የተጣጣመ ያለመሆንና ሕጉ ከሚፈቅደው ውጪ የፌዴራል ግብር ከፋዮችን የክልል ግብር ከፋይ እንዲሆኑ በታችኛው መዋቅር አካባቢ የመገፋፋትና ጫና ማድረግ ሁኔታዎች እንዳሉ፣ በተጨማሪም መመሪያ ቁጥር 145/11 ወጥቶ ተግባራዊ ሲደረግ ወደ ክልሎች ወርዶ ተግባራዊ አለመሆን ችግሮች በየቅርንጫፍ ጽሕፈት ቤቶች ስለሚቀርቡ ሕጉን ለማስከበር ምን እየተሰራ ነው?
የመንግስት ልማት ድርጅቶችን በሚመለከት እንግዲህ የመንግስት ልማት ድርጅቶችም ይሁኑ ሌሎች ድርጅቶች ሲዋሃዱ ወይ ሲሰረዙ፣ ሲሸጡ የግድ እኛ ጋር መምጣት አለባቸው። ችግሮች የሉም አይባልም። ሲዋሃዱ ሁለት የነበረው TIN አንድ TIN ነው የሚወጣው። በዛ በሁለቱ TIN መስራት ስለማይችሉ ማለት ነው። መጀመሪያ ላይ የነበረው TIN dissolve ይደረግና አንድ TIN በአንድ TIN እንትን ይደረጋል። ስለዚህ ያንን መጥቶ ካላስተካከሉ ቢዝነሳቸውን እንትን ማድረግ አይችሉም። ሲሰርዙ መጥቶ ከምዝገባው ከ registration ካልተሰረዙ እዳው እየቆጠረባቸው ስለሚሄድ ግብር ከፋዩ ስለሚያውቅ እኛ ጋር መጥቶ ይሄን ይፈጽማሉ። ማስታወቅ ላይ ግን እንደተባለው የመንግስት የልማት ድርጅቶችም ሌሎችም በወቅቱ ያለ ማስታወቅ ችግሮች አሉ። ይሄን ሌሎች ላይ እንደምንሰራው ሁሉ የመንግስት ልማት ድርጅቶችም በአካልም branch ኦች ሄዶ ያነጋግሯቸዋል። በዚህ አይነት መልኩ ወቅታዊ የታክስ ማስታወቅ ስራቸውን እንዲሰሩ እያደረግን እየሄድን ያለበት ሁኔታ ነው ያለው። ነገር ግን የእናንተ observation ትክክል ነው። የመንግስት ልማት ድርጅትም ይሁን ሌሎቹ በወቅቱ ያለማሳወቅ ላይ መጓተቶች አሉ። ይህን እንግዲህ ቅድም ባልኳቸው በማስተማር፣ በአካልም ሄደን በመቀስቀስ በምናደርጋቸው እንትኖች በወቅቱ እንዲያሳውቁ እያደረግን ያለንበት ሁኔታ ነው ያለው። ሌላው የፌዴራል ታክስ ከፋዮችን ክልሎች ወደ ክልል ገቢ እንዲያገቡ ተጽዕኖ ያደርጋሉ ያላችሁ ትክክል ነው። ይሄን እኛም አይተናል፣ ገምግመናል። ገምግመናል ብቻ ሳይሆን እንደዚህ አይነት ግፊት የሚበዛባቸው ክልሎች ደብዳቤ ጽፈናል። ትክክል አይደለም ብለን ማለት ነው። Observation ኣችሁ ትክክል ነው። እኛን አይተን ከገመገምን በኋላ በተለይ አንድ ሶስት አራት የሚሆኑ ክልሎች ላይ ነው ይሄ ነገር የሚበዛው። ደብዳቤ ጽፈንላቸዋል። ከዛ በኋላ ለውጥ አለ። ይሄ ነገር still አሁንም ሙሉ በሙሉ ተፈቷል ባይባልም ተነጋግረን በእኛ የክልሎች ማጣጣም ዳይሬክተር አለን። በዳይሬክተሩ በኩል ደብዳቤ ከተጻፈ በኋላ መሻሻሎች እንዳሉ ለመግለጽ ነው።
ምቹ የስራ አካባቢን ለመፍጠርና ለግብር ከፋዮቹ ቀልጣፋና ዘመናዊ አገልግሎትን ለመስጠት ታስቦ የተጀመሩ የቢሮ ግንባታዎች በተቀመጠላቸው የጊዜ ገደብ እንዲጠናቀቁ ምን እየተሰራ ነው የሚል ሀሳብም ተነስቷል። ለተነሳው ሀሳብም ምላሽ ተሰጥቷል።
ምቹ የስራ አካባቢ ከመፍጠር የታዩ የቢሮ በኪራይ መሆንና ምቹ ያለመሆን በሁለት ትልልቅ መንገዶች ነው እየፈታን ያለ ነው። አንደኛው እንዳያችሁት ሐዋሳ፣ አዳማ አሁን ግንባታቸው በማፋጠን ከፍተኛ አመራር ተመድቦለት ክትትል እየተደረገ የተለያዩ ነገሮች ሁኔታዎች ያልተመቻቸውም አሉ። በራሳቸውም በኮንትራክተሮችም የሚፈጠር ከክትትልም ከተለያዩ ነገሮች የሚፈጠሩ መጓተቶች ለመቅረፍ በክትትል የሚቀረፉ መስራት ደግፈን እነሱ ሊሰሩት የሚገባ ደግሞ ማመቻቸት። ስለዚህ ግንባታ የተጀመረባቸው ሐዋሳና አዳማ በፍጥነት እስከ ሰኔ ድረስ እንዲያልቁ ከፍተኛ ክትትል እየተደረገ ነው ያለው። ከዚህ ውጭ ግን አጠቃላይ 12 branch ኦች አሉን በገቢዎች ማለት ነው። ከነዚህ ዋና መስሪያ ቤትና አንድ ምዕራብ የሚባል ነው የመንግስት ንብረት ገንዘብ የገቢዎች ሚኒስቴር ንብረት የሆነ በተረፉ ሁሉም በኪራይ ናቸው። ለዚህ ከ100 ሚሊዮን በላይ ኪራይ ይወጣል። ስለዚህ ምንድን ነው ያደረገው ሚኒስቴር መስሪያ ቤቱ? ምንድን ነው ያደረግነው? በጀት አስይዘን ደረጃ በደረጃ ከኪራይ እንዲወጣ፣ ከእንግልት እንዲወጣ፣ ገንዘብ መውጣቱ ብቻ ሳይሆን ምቹ የስራ አካባቢ ያለመፍጠር ለሰራተኞችም ለግብር ከፋዩ ምቹ ስላልሆነ 500 ሚሊዮን ተመድቦ ስራ እየተሰራ ነው ያለው። ስለዚህ ሁለቱም የማጠቃለል ብቻ ሳይሆን መቀሌ፣ ባህር ዳር፣ ጅማ ግንባታቸው ተጀምረዋል። ጅማ በቅርብ ይጀመራል። ባህር ዳርና መቀሌ ተጀምረዋል። መቀሌ ትንሽ ቀደም ይላል። እነዚህ ግንባታቸው እየተካሄዱ ናቸው። እነዚህ ብቻም ሳይሆን አዲስ አበባ ያሉት ከፍተኛ፣ ምስራቅ፣ መካከለኛ ከአዲስ አበባ መስተዳድር ጋር በመነጋገር ቦታ አግኝተን ግንባታ ለማካሄድ እና ከኪራይ ለመውጣት ቅድም ያልናቸው ችግሮች ለመቅረፍ የሚያስችል ከአዲስ አበባ ከተማ አስተዳደር በመተባበር የይዞታ ማረጋገጫና የዲዛይን ስራዎች ጨርሰን ቆይተን ለሚቀጥለው አዲስ በጀት ግንባታ ለማስጀመርም ስራ እየተሰራ ነው።
ኮንትሮባንድንና ህገወጥ ንግድን ከመከላከልና ከመቆጣጠር አኳያም በጉምሩክ ቅርንጫፍ ጽሕፈት ቤቶች ከአገልግሎት ውጭ ሆነው የተቀመጡ የ cargo scanning ማሽኖች አገልግሎት እንዲሰጡ ምን ተሰርቷል? በኮንትሮባንድ የሚያዙ እቃዎች የሚወገዱበት አግባብ ምንድን ነው? የሚሉና ሌሎች መሰል ጥያቄዎችም ተነስተዋል። ለጥያቄዎችም አቶ ላቃ አያሌውና አቶ ደበሌ ቃባታ ምላሽ ሰጥተዋል።
ኮንትሮባንድ ከመከላከል አኳያ የሩብ ዓመቱ አፈጻጸም ከአምናው ተመሳሳይ ወቅት ጋር ሲነጻጸር እየጨመረ መሆኑ ያሳያል። ይህ ማለት የኮንትሮባንድ ፍሰት መጨመር ወይስ የመያዝ አቅም መጨመር? ከዚህ ጋር ተያይዞ አጠቃላይ አዝማሚያው ምን እንደሚመስል በጥናት ታይቷል ወይ? Cargo tracking እና cargo scanning machine ኮንትሮባንድ ለመከላከል በሚደረገው ሂደት ትልቅ ድርሻ እንዳላቸው ይታወቃል። ይሁን እንጂ በመቆጣጠሪያ ጣቢያ ያሉ የእቃ መፈተሻ የ cargo scanning ማሽኖች የተበላሹና እንዲሁም ፈጽሞ ያልተተከለላቸው ጣቢያዎች እንዳሉ በመስክ ምልከታ ወቅት ተረጋግጧል። ሪፖርቱ መሻሻል እንደሌለ ያሳያል። በተመሳሳይ ከ cargo tracking machine ጋር ያለው ችግር የመንገድ ትራንስፖርት ሚኒስቴር ችግር እንደሆነ ሲገለጽ ቆይቶ በተሻሻለው የጉምሩክ አዋጅ መልክ መልስ ካገኘ በኋላም ተግባሩ ባለበት ቆሟል። እነዚህን ተግባራት ያላቸውን ፋይዳ በመረዳት ለምን ችግሮች በዘላቂነት መፍታት አልተቻለም? ማብራሪያ ቢሰጥበት። ከንብረት አወጋገድ አኳያ የተወረሱትም ሆነ የተቋሙ ንብረት በእቅድ ከማስወገድ አንጻር ምን ይመስላል? በተለይም በጉምሩክ ቅርንጫፍ ጣቢያዎች በዝናብና በፀሐይ የሚፈራረቁባቸው ተሽከርካሪዎች ከማስወገድ አኳያ ምን ደረጃ ላይ ይገኛል?
ኮንትሮባንድ ላይ የተነሳው አቅማችሁ ጨምሮ ነው ወይስ ኮንትሮባንዲስቶች እየጨመሩ ነው የሚለው፣ የመጀመሪያው ነገር እኔ ማረጋገጥ የምችለው የመያዝ አቅማችን ጨምሯል። ይሄንን በድፍረት ለምን ትናገራለህ የሚል ሊነሳ ይችላል። በዚህ ስራ ላይ ብቻ አይደለም የጨመረው። ኮንትሮባንድን በመከላከልና በመቆጣጠር ወይም በመያዝ ብቻ ሳይሆን በሁሉም ስራዎች አፈጻጽማችን ጨምሯል። ስለዚህ ኮንትሮባንድ ላይም ይሄ ተንጸባርቋል ማለት ነው። ስለዚህ መጨመሩ እውነት ነው፣ ጨምሯል። በሁሉም ብንወስድ፣ በሁሉም ለምሳሌ የድንገተኛ ፍተሻ ጉምሩክ ላይ ብንወስድ፣ ከስጋት ጋር ተያይዞ ያለውን ብንወስድ፣ የ intelligence ስራ ጉምሩክ ላይ ያለውን ብንወስድ፣ እነዚህ ከቀረጥ ነፃ የገቡትን ተቆጣጥሮ በመያዝ ብንወስድ፣ የማበረታቻ የተሰጡትን ብንወስድ ከ19 ቢሊዮን በላይ በዚህ 6 ወር ብቻ ተሰርቷል። ስለዚህ ጉምሩክ ብቻ ሳይሆን ሌሎችም ስራዎች ላይ ለውጥ አለ ማለት ነው አፈጻጸሙ። ይህ 19 ቢሊዮን በግለሰቦች ሊሄድ ይችል ነበር ባይሰራ ኑሮ እና የ1.3 ብቻ ሳይሆን 19 ቢሊዮን ላይም performance ኡ ከፍ ያለ ነው። ስለዚህ መጨመሩ ጥርጣሬ ውስጥ ሊገባ አይገባም። ያው የዕለት በዕለትም እየተከታተልን እየተመራ ስለሆነ።
እነዚህ የ cargo tracking እና cargo scanning ማሽኖች ለጉምሩክ ኮንትሮባንድ ለመከላከል በሚደረገው ሂደት ማሽኖቹ ያላቸው ድርሻ በጣም ትልቅ ነው እንደተባለ ሁሉ ይሄ እውነት ነው። ያለን አማራጭ አንዱ እነዚህን ጠግነን መጠቀም ነው። በዚህ መሰረት እንደተባለ በየጊዜው ነው የሚበላሹት። ይህንን ብልሽት ለመቋቋም ደግሞ supply ካደረገን ኑክቴክ company ከሚባለው ከቻይና መንግስትና ከ company ው ጋራ ስምምነት አለን። በስምምነቱ መሰረት የጥገና ክፍያ ይፈለግባቸዋል። ይህንን ክፍያ የምንፈጽመው ደግሞ በውጭ ምንዛሪ ነው። ስለዚህ የውጭ ምንዛሬውን በብቃት ለማግኘትም በጊዜ ለማግኘትም የሚያጋጥሙን ውጣ ውረዶች አሉ። እነዚህ የውጭ ምንዛሬ መጠን በተበላሹ ማሽኖች ልክ እስከምናገኝ ድረስ ያለውን ውጣ ውረድ እስከምናልፍ ድረስ በአንድ በኩል ብልሽቱ እንዳጋጠመን ይቆያል። ካልተከፈላቸው ደግሞ ሊጠግኑ አይችሉም። ይሄ ነባራዊ ችግር ነው ማለት ነው እና እነዚህን ችግሮች በመቋቋም በአሁኑ ሰዓት የ hard currency ችግሮቹ ከሞላ ጎደል ተፈተው አብዛኛዎቹን ሙሉ በሙሉ ማለት በሚቻል ደረጃ ጠግነናቸው ወደ ስራ አስገብተናቸዋል። ንብረት አወጋገድ አኳያ የተወረሱ እቃዎች ሆኑ የተቋሙ ንብረት በእቅድ ከማስወገድ አንጻር ምን ይመስላል የሚለው፣ እንግዲህ በጣም በርካታ የሆኑ እቃዎች ኮሚሽኑ ይይዛል። ገቢም ወጪ ኮንትሮባንድ እና በህገወጥ ደረጃ የተለዩ እቃዎች በዚህ ደረጃ ይያዛሉ። በጣም በጣም ከፍተኛ ነው እውነት ለመናገር። የማስወገጃ ዘዴዎቻችን ሶስት አራት ናቸው። አንዱ በስጦታ ወይም በማስተላለፍ ነው የምናስወግደው። በማስተላለፍ የምናስወግዳቸው አንዱ ለማህበራዊ አገልግሎት ሲባል፣ ሁለተኛው በሽያጭ ነው የምናስወግደው። በሽያጭ እንግዲህ የመጀመሪያ ደረጃ የቀረጥና ታክስ መተመኛ ዋጋው ላይ ተመስርተን እናስወግዳለን። በዚህ ዙሪያም በጣም በርካታ እቃ አስወግደናል። በጣም ትልቅ የመንግስት ገቢም ገቢ ለማድረግ ተሞክሯል። ሶስተኛ በማቃጠል፣ በተለያየ መልክ በማውደም የምናስወግዳቸው ስርዓቶች ናቸው። ከደረጃ በታች የሆኑ፣ የጤና ማረጋገጫ የማይሰጣቸው፣ በተለያየ ማረጋገጫ በሚሰጡ የመንግስት አካላት ማረጋገጫ የማይሰጣቸው እስከሆኑ ድረስ እናስወግዳለን። ሲጋራ ወይም ከደረጃ በታች ወይም expire ያደረጉ እቃዎች በሙሉ በማቃጠል፣ በማፍሰስ፣ በመቅበር ወይም በማውደም እናስወግዳቸዋለን።
የብሔራዊ ሎተሪ አስተዳደርን በተመለከተም በተለይ ከጊዜ ወደ ጊዜ እየተስፋፋ የመጣውን የስፖርት ውርርድ ወይም betting ለመቆጣጠር ምን እየተሰራ እንደሆነ ጥያቄ ተነስቷል። የብሔራዊ ሎተሪ አስተዳደርም ይህንን ጉዳይ ለመቆጣጠር የአሰራር ስርዓቶችን ዘርግቶ እየተንቀሳቀሰ እንደሆነ ስራ አስኪያጁ አቶ ገረመው ምላሽ ሰጥተዋል።
የስፖርት betting በተመለከተ የተነሳው የቁጥጥር አግባባችሁ ምንድን ነው? እንዴት ነው የምትቆጣጠሩት የሚለውን ባለፈው ወርም ባልሞላ ጊዜ እዚህ በንዑስ ኮሚቴው በስፋት ተነጋግረናል በዚህ ጉዳይ ላይ። እና የቁጥጥር አግባባችን አሁን ባለን አቅም በቂ አይደለም፣ ግን ባለው የሰው ኃይል በየቅርንጫፎቻና በየድርጅቱ እየሄዱ እየተከታተሉ ያሉበት ሁኔታ ነው። በዛ አግባብ እየተከታተልን ያለንበት ሁኔታ ነው ያለው። ነገር ግን ይሄ በቂ አይደለም፣ በደንብ መቆጣጠር መቻል አለብን ብለን ያው በቴክኖሎጂ መደገፍ አለብን ብለን betting management system የሚባል አለ፣ ቴክኖሎጂ አለና ለሱ ያው የጨረታ ሰነድ አዘጋጅተን በአየር ላይ ለማዋል እየተዘጋጀን ያለንበት ሁኔታ ነው ያለው።
በመጨረሻም የገቢዎች ሚኒስቴርና ተጠሪ ተቋማት ባለፉት 6 ወራት ያከናወኗቸው ተግባራት የሚበረታቱና ተጠናክረው መቀጠል ያለባቸው ተግባራት መሆናቸውን ቋሚ ኮሚቴው ገልጿል።
የ6 ወር የተሰበሰበው ገቢ አሁን ባለንበት በኮቪድ ጊዜ፣ ሀገራችን የሕግ ማስከበር ስራ በምትሰራበት ጊዜ ከተጠበቀው የ6 ወር ገቢ በላይ ወይም ደግሞ 101.23 መሰብሰባችሁ እጅግ በጥንካሬ ሊወሰድ የሚገባው የሚበረታታ ተግባር እንደሆነ እኛም በጥንካሬ ወስደነዋል። ይበረታታ፣ ለቀጣይም የበለጠ እንደምትሰሩ የሚያሳይ በመሆኑ ጥሩ ነው ለማለት እወዳለሁኝ። ሌላ በታክስ ኦዲት ስጋትን መሰረት በማድረግ የታክስ ኦዲት በማድረግ ያገኛችሁትን ከፍተኛ 21 ቢሊዮን የሰበሰባችሁትን፣ ቅድም ሲገለጽ እንደነበረው ግብር ሲሰውሩ የነበሩትን፣ ጭራሽ ሊመልሱ የሚያስቡትን፣ በባዶ ያመጡትን ለይታችሁ ይሄ ማግኘታችሁም እጅግ በጣም ጥሩ ነው፣ ሊበረታታና ለወደፊትም ይሄ እንደ ማሳያ ተወስዶ የበለጠ ትሰራላችሁ ብለን ተስፋ የሚጣልበት ስራ እንደሆነ ሊታይ ይገባል ነው። ሌላ የተቋም ግንባታ ከማንኛውም ነገር በላይ ቅድም ሲገለጽ እንደነበረው አንድ ሀገር አደገ የሚባለው institution build ካደረገ ብቻ ነው እንጂ Mister X ሲመጣ ጥሩ የሚሰራ፣ እሱ ሲሄድ በኋላ የሚፈርስ፣ ቅድም ሲባል እንደነበረ ከሆነ ተመልሰን ያው እየፈረስን እንጂ እየገነባን ስለማንሄድ የምትሰሩት ያላችሁት ጅምር በጣም ጥሩ ነው። ይሄ ለምሳሌ ሰራተኛውን ከማብቃት አኳያ፣ ግንባር ቀደም የሆነው ሰራተኛ recognition ከመስጠት አኳያ የምትሰሩ ይሄ institution build ያደርጋል። ሰራተኛ ባለቤትነት አሳድሮ ownership develop አድርጎ የበለጠ productive እንዲሆን ነው። ምክንያቱም ባለቤቱ ተበረታቶ ካልሰራ ምንም የሚሆን ነገር ባለመኖሩ ምክንያት። ከዚህ ጋር ተያይዞ በፈቃደኝነት ታክስ ለሚከፍሉ የሰጣችሁትን እውቅና በጣም የሚያበረታታ ነው። ምክንያቱም institution build እናደርጋለን ስንል institution ህንፃው አይደለም፣ ምኑም አይደለም፣ አስተሳሰቡ ነው። ስለዚህ ህብረተሰባችን ታክስ የመክፈል culture፣ ባህል፣ እኔ የምከፍለው ታክስ ለሀገራችን ለ infrastructure እና የተለያዩ ነገሮች ውሎ ተመልሶ ለእኔ ይጠቅመኛል የሚል አስተሳሰብ ሲያዳብር ነው ታክስ በፈቃደኝነት የሚከፍለው። ያ culture develop እንዲያደርግ ደግሞ በራሱ ፍቃድ እንዲከፍል የከፈሉትንም እውቅና ሲሰጣቸው ነው። ስለዚህ በመቅጣት ብቻ በማሳደድ ብቻ ሳይሆን positively ራሳቸው መጥተው በሰዓታቸው ለከፈሉ እውቅና መስጠትም አንዱ ለ institution building መሰረት መሆኑ ነው። ስለዚህ ይሄ የሚበረታታ ስራ ነው ብለን ነው የምናስበው። ሌላው የሚደረጉ ስልጠናዎች፣ ህግና መመሪያዎች ሰራተኛውን ማብቃት፣ ክልሎችም በተገቢ ሁኔታ በአንድ ደረጃ እውቀት እንዲኖረን የህግ ንቃተ ህሊና እንዲጨምሩ እንዲሁም አሰራሩና መመሪያዎችን እውቀት መሰረት አድርገው እንዲሰሩ የተደረጉ ስልጠናዎችም በጣም የሚበረታቱ ነገሮች ናቸው። ስለዚህ በዚህም በጥንካሬ ሊወሰዱ የሚገባቸው ናቸው ብለን ነው በተቋሙ የያዝነው።
በዓይናችን እንድናይ ኢትዮጵያ በልጽጋ
ሰርተን እንክፈላ።